በቡድን ተደራጅተው ሲንቀሳቀሱ የነበሩ 14 የአሸባሪው ቡድን አባላት በቁጥጥር ስር ዋሉ። የኦነግ ሸኔና የህወሓት የሽብር ቡድን አመራሮች በአማራና በአፋር ህዝብ ላይ የታቀደ ፍጅት መፈጸማቸው በጥናት ተረጋገጠ። ከ151 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። ውድ የረመጥ ሚዲያ ተከታታዮች፣ ይህ ረመጥ ሚዲያ ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የእነዚህን ወሬዎች ዝርዝር እንነግራችኋለን። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። Like ና share በማድረግ ለሌሎችም እንዲዳረስ አድርጉ። በአዲስ አበባ በቡድን ተደራጅተው ሲንቀሳቀሱ የነበሩ 14 የአሸባሪው ቡድን አባላት በቁጥጥር ስር ዋሉ። በአዲስ አበባና አካባቢው ተደራጅተው ከባድ ዘረፋና ውንብድና በመፈጸም የህዝብን ሰላም ሲያውኩ የነበሩ 14 የሽብር ቡድን አባላት ባደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የከተማው ነዋሪ በስጋት እንዲኖር ከሽብር ቡድኑ ተልዕኮ ተቀብለው የሚንቀሳቀሱ ተላላኪዎችን የመመንጠሩ ተግባር ተጠናክሮ እንደሚቀጥል ግብረ ኃይሉ አስታውቋል። የውስጥና የውጭ ጠላቶቻችን ተደራጅተው ከከፈቱብን ዘርፈ ብዙ ጦርነት አንዱ በከተማ የተሸሸጉ ተላላኪዎችን በመጠቀም በለስ ከቀናቸው በገሃድ ካልሆነላቸው ደግሞ በድብቅ የነዋሪውን ሰላም በማወክ ህብረተሰቡ የደህንነት ዋስትና እንዳይሰማው በማድረግ በመንግስት ላይ ያለውን እምነት ማሳጣት ዋነኛ ተልዕኳቸው ነው። ምንም እንኳን በተለያዩ ጊዜያት እኩይ ተግባራቸውን ለማሳካት ቢፍጨረጨሩም በህብረተሰቡ መረጃ ሰጭነትና በጸጥታ ኃይሉ ብርቱ ጥረት በቁጥጥር ስር እየዋሉ ይገኛሉ። የጸጥታና የደህንነት የጋራ ግብረ ኃይሉ ሰሞኑን ባካሄደው የተቀናጀ ኦፕሬሽን በአዲስ አበባ በለሚ ኩራ ክፍለ ከተማና በሌሎች ክፍለ ከተሞች እየተንቀሳቀሱ ከባድ ዘረፋና ውንብድና ጨምሮ የሞባይል ቴክኖሎጂን በመጠቀም በህገወጥ መንገድ ገንዘብ ሲያዘዋውሩ ከነበሩ 14 ተጠርጣሪዎች መካከል በለሚ ኩራ ክፍለ ከተማ ኤርሚያስ ሀጎስ፣ ደሳለኝ ሀዱሽ፣ አያሌው ኃይሌ፣ ታደሰ ጣፈጠ፣ ሀብቶም ወልዱ የተባሉ አምስት የዘረፋ ቡድኑ አባላት በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ተጠርጣሪዎች 10 የዘረፋና ከባድ ውንብድና ወንጀሎችን የፈጸሙ ሲሆን ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑ ባሻገር ወንጀል መፈጸማቸውን አምነው በቦታውና አፈጻጸሙን ለምርመራ ቡድኑ መርተው አሳይተዋል። ወንጀሉን ለመፈጸም ይጠቀሙበት የነበረን አንድ ሽጉጥ፣ ሶስት የብረት መቁረጫ፣ አንድ የብረት መፈልቀቂያ እና ሁለት ከፍተኛ ኃይል ያለው የፓውዛ መብራት እንዲሁም በርካታ ሐሰተኛ መታወቂያዎች ጨምሮ የሚንቀሳቀሱበት ኮድ 1 17 267 የሆነ ሚኒባስ ታክሲ በፖሊስ ቁጥጥር ስር የዋለ ሲሆን በተጠርጣሪዎቹ ላይ 10 የምርመራ መዛግብት ተደራጅቶ ምርመራ የማስፋት ስራው ተጠናክሮ ቀጥሏል። በሌላ በኩል መቀመጫቸውን አዲስ አበባ ከተማ ላይ በማድረግ አሸባሪውን የህወሓት ቡድን በገንዘብ ለማጠናከር ተልዕኮ ተቀብለው ሚስጥራዊ የግንኙነት መስመር በመዘርጋት የሽብር ተልዕኳቸውን የሚያስተላልፉበትን ቻናል 29 የሚባል የቴሌግራም አካውንት በመክፈትና ስማቸው በቀላሉ እንዳይታወቅ በቀለም በማደብዘዝ ሚስጥራዊነቱን ጠብቀው ወንጀሉን ቢፈጽሙም የጸጥታና የደህንነት የጋራ ግብረ ኃይሉ ባደረገው ብርቱ ክትትል ጠንካራ ምርመራ ስማቸውንና ለሽብር ዓላማ ማሳኪያ ይጠቀሙበት የነበረውን የባንክ ሂሳብ ቁጥራቸውን ማወቅ እንደቻለ አስታውቋል። ቻናል 29ን በመጠቀም ህገወጥ ተግባሩን ሲፈጽሙ ከተገኙት ውስጥ ቤላ ገብረ ዮሐንስ አብርሃ፣ ግርማይ ተክላይ አብርሃ፣ ጽዮን በርሄ ረዳ፣ ኢክራም አህመድ ሰይድ፣ ራስ ዕቁባይ ይበይን፣ ሚካኤል ዘርአይ ወልደ ጊዮርጊስ፣ እሌኒ ተስፋዬ ካሳ፣ ገብረ ሕይወት በርሄ ገብረ ሚካኤል፣ ገብረ አምላክ ገብረ መድህን አረጋዊ የተባሉ ተጠርጣሪዎች ቤላ ገብረ ዮሐንስ አብርሃ በተባለ ግለሰብ ስም በተከፈተ የባንክ ሂሳብ ከ3 ሚሊዮን ብር በላይ የተሰበሰበ ሲሆን ከዚህም ውስጥ ከ1 ሚሊዮን ብር በላይ ለሽብር ቡድኑ ተላልፎ መሰጠቱን ግብረ ኃይሉ ደርሶበታል። በዚህ የወንጀል ድርጊት ቀጥተኛ ተሳትፎ የነበራቸው 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ሲሆን በአጠቃላይ በ14ቱም ተጠርጣሪዎች ላይ የምርመራ ተግባሩን በማስፋት ሌሎች ተጠርጣሪዎችን በቁጥጥር ስር ለማዋል የሚያደርገውን ጥረት አጠናክሮ እንደሚቀጥል ግብረ ኃይሉ ገልጿል።
የኦነግ ሸኔና የህወሓት የሽብር ቡድን አመራሮች በአማራና በአፋር ህዝብ ላይ የታቀደ ፍጅት መፈጸማቸውን በጥናት ተረጋገጠ። አሸባሪው ትህነግ ሂሳብ አወራርዳለሁ በሚል የፈጸማቸው የጅምላ ግድያ፣ አስገድዶ መድፈር፣ ዘረፋና የማሰቃየት ወንጀሎች በመጀመሪያ ምዕራፍ ምርመራ መረጋገጣ የሚኒስትሮች ግብረ ኃይል ጽሕፈት ቤት አስታወቀ። ሁሉም አይነት ድርጊቶች በድንገት የተደረጉና በታጣቂዎች ፍላጎት ላይ ተመስርተው የተፈጸሙ ሳይሆን በአሸባሪው ትህነግ አመራሮች ታቅደውና ታስቦባቸው ለመደረጋቸው ማረጋገጫ የሚሆኑ ሰነዶች፣ የሰው ምስክሮችና የተለያዩ ማስረጃዎች በምርመራ ሊገኙ መቻላቸውን አቶ ፈቃዱ ተናግረዋል። በኢፌድሪ ፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሚኒስተር ዴኤታና የግብረ ኃይሉ አባል አቶ ፈቃዱ ጸጋ እንደገለጹት አሸባሪው ትህነግ በአማራና በአፋር ክልሎች በፕሮፓጋንዳ ደረጃ ሂሳብ አወራርዳለሁ በሚል ሲነዛ የቆየውን ትርክት ተግባራዊ ማድረጉ በምርመራ ተረጋግጧል። አሸባሪው ትህነግ በአማራና አፋር ክልል ያደረጋቸው ጥፋቶች በተመለከተ ከሚኒስትሮች ግብረ ኃይል መቋቋሙ በፊት ምርመራ ተጀምሮ እንደነበር ያስታወሱት አቶ ፈቃዱ በሰሜን እዝ ላይ ጥቃት ከተፈጸመበት ጥቅምት 24 ቀን 2013 ዓ.ም ጀምሮ በክልሎቹ በጦርነቱ ምክንያት የደረሱ የሰብአዊ መብት ጥሰት ምርመራ ሲደረግ እንደነበር አብራርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምርመራው በሰፊው እንዲካሄድ የሚኒስትሮች ግብረ ኃይል ካቋቋሙ በኋላ ቀደም ሲል የተገኙ የምርመራ ውጤቶችና ማስረጃዎችን በመያዝ ሰፊ የምርመራ ስራ ሲሰራ መቆየቱንና የመጀመሪያው ምዕራፍ ምርመራ ሊገባደድ መቃረቡን አቶ ፍቃዱ ገልጸዋል። ግብረ ኃይሉ አራት ኮሚቴዎችን አቋቁሞ ምርመራውን ሲያከናውን መቆየቱን የተናገሩት አቶ ፍቃዱ የምርመራና ክስ ንዑስ ኮሚቴ በፍትህ ሚኒስቴር ሰብሳቢነት ሲገመግም እንደቆየ የመጀመሪያው ምዕራፍ ምርመራ ባይጠናቀቅም በርካታ ማስረጃዎች መገኘታቸውን ጠቅሰዋል። በምርመራ ውጤቱ አሸባሪው ትህነግ ሂሳብ አወራርዳለሁ በሚል የፈጸማቸውን የግድያ፣ አስገድዶ መድፈር፣ ዘረፋ ወንጀሎች እንደተፈጸሙ መረጋገጣቸውን ተናግረዋል። መንግስት የጥሞና ጊዜ ለመስጠት ከትግራይ ክልል በወጣበት ጊዜ የትህነግ አሸባሪ ቡድን የመከላከያ ሰራዊቱን እግር ተከትሎ በአማራና በአፋር ክልሎች ወረራ በማድረግ ከፍተኛ የሰብአዊ መብት ጥሰት መፈጸሙን ገልጸዋል። አሸባሪው ቡድን ሂሳብ አወራርዳለሁ ብሎ በነዛው ፕሮፓጋንዳ ተመስርቶ በአማራና አፋር ክልሎች የጅምላ ግድያ ስለመፈጸሙ በምርመራው ተረጋግጧል ያሉት አቶ ፍቃዱ በማይካድራ፣ በሰሜን ሸዋ አንጾኪያ ገምዛ ወረዳ፣ በጭና፣ በቆቦና በጋሌኮማ የጅምላ ግድያዎች እንደተፈጸሙ የሚያሳዩ ማስረጃዎች በምርመራው ተገኝተዋል ብለዋል። የጅምላ ግድያዎቹም ሆን ተብሎ እና የአሸባሪው ትህነግ አመራሮች አቅደውና አመራር ተሰጥቶበት የተፈጸሙ ስለመሆናቸው ማስረጃዎች ማሰባሰባቸውን ገልጸዋል። እንደ አቶ ፈቃዱ ገለጻ የተቋቋመው ግብረ ኃይል የምርመራ ውጤት ለማግኘት በአማራ ክልል ብቻ የተበዳዮችን ቃል ጨምሮ 9552 ምስክሮች ቃል እንዲሁም በአፋር ክልል የ517 ምስክሮች ቃል ተቀብሏል። 3087 የሰነድ ማስረጃዎች በሂደቱ ተደራጅተዋል። 2599 የተንቀሳቃሽ ምስልና የፎቶ ማስረጃዎች ተጠናቅረዋል። በምርመራ ሂደቱ የተገኘው ከፍርድ ውጭ ግድያ ከተፈጸመባቸው 2831 ንጹሐን ዜጎች አብዛኞቹ በሽብር ቡድኑ ህወሓት መፈጸማቸውንና 1315 ሰዎች ላይ የአካል ጉዳት መድረሱን እንዲሁም 472 ሰዎች ላይ ከፍተኛ የኢሰብአዊ አያያዝና ለስቃይ መዳረጋቸውን አቶ ፍቃዱ አብራርተዋል። በተጨማሪም 36 ሰዎች የደረሱበት እንደማይታወቅ በምርመራ ሂደቱ ተረጋግጧል ብለዋል። 2831 ከፍርድ ውጪ የተፈጸሙ ግድያዎች በአብዛኛው በትህነግ የተፈጸሙ ሲሆን በሰሜን ሸዋ ዞን ወረዳዎች እና በኦሮሞ ብሔረሰብ ዞን ላይ አሸባሪው የሸኔ ቡድን የተሳተፈ መሆኑን በምርመራ ሂደቱ መረጋገጡን አስታውቀዋል። ግድያዎቹ በእቅድ ተመርተው የተፈጸሙና ትህነግ በጦርነቱ ላይ ምንም ተሳትፎ ያልነበራቸውን ነዋሪዎችን ኢላማ አድርጎ የፈጸማቸው መሆናቸውን በሚያሳዩ መረጃዎች ተረጋግጧል ነው ያሉት። በማይካድራ 6 የጅምላ መቃብርና 229 ሰዎች የሞቱበት ሁኔታም ወደ 267 አካባቢ ምስክሮችን በመቀበል 202 ሰዎች ላይ ክስ ተመስርቶ በክርክር ሂደት ላይ እንደሚገኝ አቶ ፍቃዱ ተናግረዋል። ከአሸባሪው ትህነግ ምርኮኞች በተሰበሰበ ቃልም የጅምላ ግድያው በስልጠና ጭምር ተካቶ ሲሰጥ እንደነበርና የግድያዎቹ ሁኔታዎችም በጎዳና ላይ መሆናቸው፣ አሰቃቂ በሆነ መንገድ መፈጸማቸውና አንዳንዶቹ ደግሞ በአሰቃቂ ሁኔታ አካል ቀድሞ በመቆራረጥ የሚፈጸሙ መሆናቸውን ለማረጋገጥ መቻሉን አብራርተዋል። መንገድ ላይ አስከሬን እንዳይነሳ መደረጉና አስከሬን ጎዳና ላይ እንደወደቀ እንዲፈርስ መደረጉ በአሸባሪው ትህነግ አመራሮች በኩል ነዋሪውን ማህበረሰብ መግደል እና ማህበረሰቡን ማዋረድ እንደ ግብ ተደርጎ ለመወሰዱ ማረጋገጫ ነው ብለዋል አቶ ፈቃዱ። እንደ አቶ ፈቃዱ ገለጻ የሚገደሉት የብልጽግና አባል የሚባሉ የአማራ ክልል ልዩ ኃይል አባላት ቤተሰቦች የሆኑ፣ የፋኖ ቤተሰቦች የተባሉና የመከላከያ ሰራዊት የቤተሰብ አባል የሆኑ መሆናቸው ደግሞ ግድያው እንዲሁ በአጋጣሚ በአሸባሪ ታጣቂዎች የተገደሉ አለመሆናቸውን የሚያሳይ፣ ግድያው በትህነግ አመራሮች የተመራ መሆኑን የሚያሳይ ነው ብለዋል። በተጨማሪም በቆቦ ጤና ጣቢያ ቆስለው ሲረዱ የነበሩ 30 የሚሆኑ የመከላከያ ሰራዊት አባላት በተኩስ ሩምታ ተገድለው እዛው ጤና ጣቢያ ግቢ ውስጥ እንዲቀበሩ መደረጉ በስሜትና በጊዜያዊ ፍላጎት የመጣ ሳይሆን በእቅድ መመራቱን ያሳያል ሲሉ ጠቅሰዋል። በመርሳ 8 የመከላከያ ሰራዊት አባላት ከቆሰሉበት እና በሕክምና እየተረዱ ከነበሩበት ተወስደው መገደላቸውንና በኮምቦልቻም ኮማ ውስጥ የነበሩ የመከላከያ ሰራዊት አባላት በጥይት ተደብድበው ሕይወታቸው እንዲያልፍ መደረጉ በእቅድ ስለመሰራቱ ማሳያ ሊሆኑ የሚችሉ ናቸው ሲሉ አብራርተዋል። በሌላ በኩል የሽብር ቡድኑ በአማራና አፋር ክልል የተለያዩ አካባቢዎች በርካታ የአስገድዶ መድፈርና ሰብአዊ ጥቃቶች ማድረሱንም አቶ ፍቃዱ ተናግረዋል። በተጠቀሱት ቦታዎች 2212 አስገድዶ የመድፈር ወንጀሎች መፈጸማቸውንና ይህ ደግሞ ማህበረሰብን ማዋረድ ላይ እና ሆን ተብሎ ጥቃት ለማድረስ የታቀደ መሆኑን ማሳያዎች ተገኝተዋል ብለዋል። የ80 ዓመት እናት በሰሜን ሸዋ በቤተ ክርስቲያን ውስጥ የተደፈሩበት እና እናትና ልጅ በጋራ ተደፍረው ልጅ ራሷን ያጠፋችበት ሁኔታ መፈጠሩ በምርመራ መረጋገጡን እንዲሁም በአስገድዶ መድፈር ሂደት ሆን ተብሎ የአባላዘር በሽታን ለማስተላለፍ የተዘጋጀ ቡድን እንደነበር በምርመራ ሂደቱ ተረጋግጧል ነው ያሉት። በንብረት ላይ የደረሰውን ጉዳት በተመለከተም 26,334 በላይ ቤቶች መቃጠላቸውንና የ51,887 ንብረት የሆኑ 865,627 ኩንታል አካባቢ የሚጠጋ እህልና ጥራጥሬ መዘረፉን ለአብነት የግብረ ኃይሉ አባል ገልጸዋል። ከፍተኛ ቁጥር ያላቸው ትምህርት ቤቶችና የሃይማኖት ተቋማት ጉዳት የደረሰባቸውን መሆኑንም አብራርተዋል። ከ151 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። በጉምሩክ ኮሚሽን ከመስከረም 6 እስከ 12 2015 ባደረገው ክትትል 141.1 ሚሊዮን የገቢ፣ 7.1 ሚሊዮን ብር በላይ የወጪ፣ በአጠቃላይ 151 ሚሊዮን 287 ሺህ ብር የሚያወጡ የኮንትሮባንድ ዕቃዎች በቁጥጥር ስር አውሏል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ አደንዛዥ እጾች፣ የምግብ ዘይት፣ የተለያዩ ሀገር ገንዘቦች ይገኙበታል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ናቸው። የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 23 ሰዎች በቁጥጥር ስር ውለዋል። የኮንትሮባንድ እና ህገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚደርሰውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩላቸውን ድርሻ እንዲወጡ የጉምሩክ ኮሚሽን ጥሪ አቅርቧል። ውድ የረመጥ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። Subscribe ያላደረጋችሁ subscribe በማድረግ ቤተሰባዊ ግንኙነታችሁ እንድታጠናክሩ እንጠይቃለን። ለሌሎች share ና like በማድረግ እንዲዳረስ እንድታደርጉም በአክብሮት ጠየቅን። ጤና ይስጥልን።